ሰላም ሰላም ክቡራትና ክቡራን የብርቱካን ፋቪቱ ተመልካቾች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን ማለት ነው። እዚህ ጋ ድምጡ ትክክል ስላልሆነ እንደገና record እያደረግኩላችሁ ነው ድምጽ ማለት ነው። ማሪያና ስለ ሶፊም ስለ ውብዬም ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ድረስ አዳምጡት። እዚህ ጋ የምታዩት በጣም ደስ ነው የሚለው እዛ ቦታ ላይ ያለው ማለት ነው። እንዴት እንደወደድኩት፣ እንዴት እንደወደድኩት እናንተ በስማም። እንግዲህ ከቤት ወጣ ብሎ እንደዚህ ዛፍ እንኳን ማየት በጣም ደስ ይላል። ቤት ውስጥ አዲያኛ ታፍነን ማለት ነው። አየር ጥሩ አየር እንኳን አናገኝም ማለት ነው። በማዳም ኩሽና ውስጥ ማታ እጨርስላችኋለሁ ቪዲዮ። ዛሬ እሁድ ነው። እኔ እሁድ እሁድ ስጨልል ነው የምውለው። ሴትዬ በጣም ነው የምታጨልለኝ እሁድ እሁድ ማለት ነው። አይኔ ሁሉ አሁን ትክክል አይደለም። ልክ ሰቤት ስራ ስጨርስ ማለት ነው ከቤት ይዛኝ ወጣች። ከቤት ይዛኝ ወጣ እናቷ ቤት ይዛኝ ሄዳ ደግሞ እናቷ ቤት እያለን ነይ እንሂድ ተነሽ አለችኝ። ተነሳሁኝ ወጣሁኝ ውጭ ላይ። አሁን ደግሞ አልወጣችም። ቆይ እስኪ ይሄ ዛፉ በጣም ነው የሚያምረው። እስኪ ትንሽ እንኳን የሆነ ታልመጣች ቶሎ በደንብ ቀርጻለሁ፣ ተመጣችብኝም አቋርጠዋለሁ በማለት ጀምሬው በጣም ነው ደስ የሚለው። እሷም መጣችብኝ ወዲያውኑ አቋረጥኩት ማለት ነው። ይህን ቪዲዮውን ማታ እጨርስላችኋለሁኝ ሁሉንም ስለ ውብዬ፣ ስለ ናሆም፣ ስለ ማሪና፣ ስለ ሶፊ፣ ስለ ሊቶፊክ ያለውን እውነታዊ ነገር ማታ እጨርስላችኋለሁ። ውድ ቤተሰቦች፣ ውድ የቻናሌ ቤተሰቦች እንግዲህ subscribe አርጉኝ፣ like አርጉልኝ። እኔ በጣም ነው የደከመኝ፣ ማርያምን በጣም ነው የምታጨልለኝ ሴት የቱ እስኪ እናንተ ሆነ እርዱኝ ማለት ነው። Subscribe like እያረጋችሁልኝ ቪዲዮዬን share አድርጉልኝ፣ ለትልልቅ YouTuber ኦች share አድርጉልኝ፣ ለጓደኞቻችሁ share እያደረጋችሁ subscribe አድርጉ ማለት ነው። ውድ የሀገሬ ልጆች እወዳችኋለሁ። አሁንም ሰላም፣ ደስታ፣ ፍቅር ለእናንተ አብዝቼ እመኛለሁ።
ለውብዬ አደርሶልኝ ለውብዬ እና ለማሪና፣ ስለ ውብዬ ስለ ማሪና ነው ዛሬ ቪዲዮ ይዤላችሁ የመጣሁት ማለት ነው። ውብዬ እንግዲህ አካኪ ዘራፍ አካኪ ዘራፍ ማወልዶ ቢያሳድገኝ ነው እያለች ነው እንግዲህ። እኔ I don't know አላቅም፣ I don't know አላቅም። አካኪ ዘራፍ እያለች ነው በጣም ማለት ነው። ጨልላለች፣ የሌለ ነው እየጨለለችው። እኔ እንግዲህ እኔ አላውቅም እንዴ እሷ ያለችውን ነው እኔ የምለው ማለት ነው። እሷ ያለችውን ነው እኔ አንቺ ደግሞ አለቅላቂ ወሬኛ እንዳትሉኝ ማለት ነው። እኔ አይቼ ነው የምፈርድላችሁ። ታንዴ ሁለቴ አብርሃም ጋር ቀርባ ታብርሃም ጋር ቀርባ ትትናገር በስልክ ምን ሲያወሩት በደንብ አዳምጬ ነው የመጣሁት ማለት ነው። እና ውብዬ እንግዲህ ያኔ በጣም ጨልላለች ማለት ነው። ድሮም እሷ በቃ ነገም እሄዳለሁ፣ ነገም እሄዳለሁ፣ ነገም እሄዳለሁ እያለች በጣም ታቅሜ በላይ ስለሆነ ነው ሂጂ ያልኳት እያለ ነው ናሆም የመለሰላቸው። እኔ ታቅሜ በላይ ስለሆነች ነው፣ እኔ በቃ ታቅሜ በላይ ናትና በቃ ሂጂ አልኳት። ሁልጊዜም ተነስታ እኔ እሄዳለሁ ነው የምትለኝ አለ። ሁልጊዜም ተነስታ እኔ እሄዳለሁ ነው የምትለኝ አለ። ድሮንስ አንቺ እኩያሽ ነው እንዴ? ናሆም እኮ ልጅሽ ይሆናል ማለት ነው። ልጅሽ ይሆናል። አርፈሽ እሱ እንዳለሽ አታሪም። ናሆም እኮ ማለት እንዴ ወገና እኮ ወጣት ነው። ናሆም ማለት ገና ልጅሽ እኮ ነው። ላንቺ እኮ ልጅሽ ይሆናል። ላንቺ እናቱ አትሆኝም እንዴ ውብዬ? ይቅርታ ግን ላንደበቴ እናቱ አትሆኝም። እኔም ሴት ነኝና ነገ የሚገጥመኝ አላቅም። እኔ ፍርዱን ነው የምፈርደው ማለት ነው። ናሆም ገና ልጅ ነው። አንቺ እንዴ እናቱ ነሽ። እንደገና ደግሞ ለምን ሰው ያይብኛል? ለምን ተሰው ጋር ያወራል? ሴትስ ለምን ያወራል? እኔው ጋር ይቀመጥ፣ እኔንም ብቻ እኔንና እኔን ብቻ እያወራን የምትዩ ማለት ነው። አንቺ እንደዛ ነው የምትዩ ማለት ነው። ከብዙ ሴቶች ጋር ውጭ አይቻለሁ። ምነው አሁን ሳባሳችሁ ታለቅጥ ማለት ነው። ውብዬ ባሰ፣ እንደው መበሸቃቀጥ ምነው አለቅጥ ባሰ። ተበሸቃቀጣችሁ ማለት ነው። ተበሸቃቀጣችሁ ስትፋቀሩ ሚዲያ ላይ ወጥታችሁ ነበር የተፋቀራችሁት። ሚዲያ ላይ ወጥታችሁ ነበር የተፋቀራችሁት። እናንተ ሁለታችሁ ተግባብታችሁ ነው የተፋቀራችሁት። ለምን አሁንም ቢሆን ጠብም ሲመጣ እናንተ ሁለታችሁ ተግባብታችሁ ፍቹን እናንተው ተወያይታችሁ ለምን እናንተው አፈቱትም? ለምን እናንተው አፈቱትም ማለት ነው። ከምር እኔ በጣም ነው የጭ የሚያስጠላው፣ በጣም ነው የሚያስጠላው። ከምር በጣም ያስጠላል። አሁን መጀመሪያ ትልና ፌስታሏን ይዛ ሸክፋ ትገባና አዳሜ ታረብ ሀገር ትበር ትሄድና ፌስታሏን አረብ ሀገር እያለች በጣም ወንድ እንደምፈልግ፣ ትዳር በጣም እንደምፈልግ ትጀናጀን ትጀናጀንና ከዛ ታረብ ሀገር ትገባ ቤተሰብ ምንም ጣጣ ሳይገባ ፌስታሏን ሸክፋ ወንድ ጋር ትሄዳለች። ደግሞ ፌስታሏን ሸክፋ ስትወጣ በሚዲያ ትመጣና እኔ ተጣላሁ፣ ባሌ እንዲሰራኝ፣ ባሌ እንዲሰራኝ። ተው አትግማሙ፣ ተው አትግማሙ። የአንድ ቀን እንኳን አብሮ ማደር ትልቅ ክብር አለው። እዚህ እየመጣ ሚዲያ ላይ እየመጣችሁ አትዝረክረኩ። ምንድን ነው መዝረክረክ? ኧረ ተው ሴቶች፣ ኧረ ተው ማርያምን። ወንዶቹም ሴቶቹም ብትሆን እንደዛ አትሆኑ። እንዲህ አብርሽ የቄራው የት ነህ? እንዴን ውብዬና ናሁም አንተ ጎብኛቸው። ለአብርሽ የቄራው አድርሱት ይሄን ቪዲዮ ማለት ነው። አብርሽ የቄራው ወዴት ከሄደ ማለት ነው? ኧረ ተው፣ ኧረ ተው፣ እንደዛ አትግማሙ ማለት ነው። እንዲህ ምንድን ነው እንዴ? ያኔ እንዲህ በእሱ ድሮንም እኮ ብሏል ማለት ነው። እኔ ውብዬን ያገባኋት በቴሌግራም group ላይ ነው እየተገናኘ ነው፣ ቴሌግራም group ላይ። ስለዚህ ጸጉሯን አይቼ ነው እየወደድኳት ነው ያለው። መልኳን አላለም። ጸጉሯን አይቼ ነው እየወደድኳት ነው ያለው። በቃ አሁን ምን ትያለሽ እንግዲህ? ለምን ሌላ ሴት ያህል ነው የምትይው? ምንድን ነው የምትይው? አርፈሽ ተንከባከቢና ተቀመጭ። ናሆምን የመሰለ አንድ ፍሬ ልጅ አግኝተሽ አርፈሽ ተቀመጭ ማለት ነው። ጥፋቱ የናሆም አይደለም፣ ድሮ ያንቺ ነው ጥፋቱ። በባለፈው በሄሉ ምክንያት ሄሉ እንዲህ አርጋኝ፣ ሄሉ እንዲህ አርጋኝ እያልሽ ነበረ። Commentator ኦች ራሱ አንቺ ቤተሰብ አትበጥብጭ እያሉሽ ነበረ። ቤተሰብ አትበጥብጭ እያሉሽ ነበር። አንቺ ትዕግስት የለሽም ማለት ነው። ቶሎ ግንፍል ነው የምትይው ማለት ነው። እውነት ናሆም በጣም ጥሩ ሰው ነው። ማርያምን እኔ በአካል ተጠግቼ አላየሁትም። እንደማየው ግን ናሆም በጣም ብዙ ነገር ያሳለፈ ልጅ ነው። በቃ እኔ እንደዚሁ ሰውን አይቼ እንደዚሁ ነው የምገምተው። እኔ ሄድቼ ተሰው ጋር ወይ አብርቼ ወይ እንደዚህ ብዬ አይደለም። እኔ እንደዚሁ አይቼ እገምታለሁ ማለት ነው። ናሆም በጣም ውስጡ በብዙ ነገር የተሰበረና የተቆሳቆለ ልጅ ነው። በውስጡ እዚህ ጋ ሚዲያ ላይ መጥቶ ለእናንተ ጊዜ ስጫወት ያኔ በጣም ደስተኛ ሆኖ እንዳይመስላችሁ። ከምር ናሆም ብዙ ያሳለፈ ልጅ ነው እና ናሆምን አግኝተሽ አንቺ መታደል ነው። ታድለሽ ታድለሽ ናሆምን አግኝተሻል ማለት ነው። ተፈለግሽ ማለት ነው ለቀቅ አድርጊውና ዞር በይ ማለት ነው። ነይ ነይ፣ አረብ ሀገር እንደ ድሮ መስሎሻል ማለት ነው። መተሽ ተለብልበሽ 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 ትሄጃለሽ። እንደው መተሽ አንድ ቀን ብቀምሽው ደቼ በልተሽ ትሄጃለሽ። የድሮ አረብ ሀገር መስሎሻል። የአሁኑ በጣም ነው የተበላሸው። እኛ ደች እየበላን ነው 24 ሰዓት እንባችንን እያፈሰስን 24 ሰዓት እረፍት ሲያምረን በቁማችን እየተኛን ነው። በቁማችን እየሄድን እየተኛን ነው የምንሰራው ማለት ነው። እና እኔ አሁን ዛሬ ጨልሌ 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 ነው የመጣሁት አሁን ማለት ነው። እውነት በጣም ጨልሌ። እሁድ እሁድማ ያው must ነው፣ must must። እሁድ እሁድ ያው ወሳኝ ነው። እኔ እሁድ በጣም እኔ እንጃ እሁድ ቀን የምሞትበት ቀን ይሁን እኔ እንዴት ይሁን አላቅም። እሁድ ቀን በጣም ነው የስራ ብሎ በቃ ሴትዮ በጣም ነው ያኔ ሁልጊዜም እኮ እጨልላለሁ፣ ግን ያኔ የእሁድ ቀኑ በጣም ይብሳል ማለት ነው። ኧረ ውብዬ ደግሞ ሰተር በይ ሰተር በይ። እንደው እኔ አሁንስ እንደው prank ኣችሁ አይጥም፣ ጋብቻችሁ አይጥም። ምኑ ነው የሚጥመው ሀዲያ እናንተ? እሲ ምንድን ነው የሚጥመው? እናንተ ታዋቂ YouTuber ጋር ትሄዳላችሁ፣ ደግሞ ተታዋቂ YouTuber ጋር ነው የመጣችሁ። Prank ው ምን ይሁን አናውቅም። I don't know፣ ግን by the way እንትና ናሆም ማለት በጣም ጥሩ ሰው ነው። ናሆም ማለት በጣም ጥሩ ሰው ነው። አንቺ ፈጣሪ ሰጥቶሻል፣ አርፈሽ ተንከባከቢ። ለምን ሴት አወራህ ለምን ተሴጋየሁ እያልሽ ሲገባ ሲወጣ አትጨቅጭቂው ማለት ነው። አትነፋነፊ ማለት ነው። አርፈሽ ዝም በይና ተቀመጭ ማለት ነው። እውነት እስኪ ቤተሰብ እናንተ ምን ትላላችሁ? ፍርዱ ደግሞ እናንተ ፈት መልሱ ማለት ነው። እንደገና ደግሞ ሁለተኛ ሲቀጥል ማሪና ምን አደረገቻችሁ ማለት ነው። ማሪና ሶፊና ቶፊቅ የራሳቸው face ይኖራቸዋል። አብረው የሚሆኑ ለየብቻ የሚሆኑ የምናውቀው ነገር የለም። እነሱ ተጣላን ስላሉ ነው። ቶፊቅ በጣም prank ይሰራል እና ምን እንደሚያደርግ አናውቅም። እና ማሪና ላይ ወረድ በሉ ማርያምን። ማሪና ምን አደረገቻችሁ? እስኪ እግዚአብሔርን ፍርድ እንደራስ ነው መፍረድ፣ ፍርድ እንደራስ ነው መፍረድ። ማሪና ሶፊ ማሪና ናት ያጣላችን አለች። እስኪ ከሶፊ አንደበት ሰማችሁ? ከሶፊ አንደበት ተሰማችሁ? ከሶፊ አንደበት ተሰማችሁ? ማሪና ናት ያጣላችን ታለችሁ። Okay፣ በማሪና ፍረዱ። ማሪና ምን ታርጋችሁ? ስራ ነው፣ ቢዝነስ ነው፣ ቢዝነስ ነው፣ ስራ ነው። በዛ አጋጣሚ ተገናኙ፣ ቢዝነስ ሰሩ፣ በቃ ቪዲዮ ሰሩ ማለት ነው። ቪዲዮ ዶላር እየሰሩ እኮ እየቆጠሩ እኮ ነው፣ ዶላር እየቆጠሩ ነው። እንደኛ ጋር እንደኛ ዝም ብለው በማዳም ቤት 24 ሰዓት እኮ ገፍተው አይደለም። እነሱ በደቂቃ ተገናኝተው ጥሩ ጥሩ ምላስ ጥሩ ያኔ ጥሩ ነገር አውርተው ጥሩ ነገር ይቆጥራሉ ማለት ነው። ስለዚህ እንደው በፈጠራችሁ ጌታ ተማሪና ላይ ወረድ በሉ። እናንተ ሰው አይደላችሁም እንዴ? ሰው ቤት ሄዳችሁ ዝም ብላችሁ እንደዚሁ ተው እንጂ። አንዳንዴ ማሰብ ብዬ ያደረገን እኛ ነገስ ቢሆን እኛ ይሄ ህይወትስ የማሪና ህይወት በእኛ ላይስ ቢደርስ ኖሮ ብላችሁ ማሰብ አለባችሁ። አይታችሁ ሰምታችሁ ነው መፍረድ ደግሞ ማለት ነው። ገና እንደዚሁ ዝም ብላችሁ በደፈናው አትፍረዱ። ተማሪና ላይ ወረዱላት። ማሪና ምን አደረገች? ምን አደረገች? ማሪና ጋር ተገናኙ፣ ቪዲዮ ሰሩ። በቃ ቪዲዮ ሰሩ። እንግዲህ ልጅ ቶፊክ የራሱ እንግዲህ ምን እንደሚያፈዘው ምን እንደዚህ እንደሚያደርገው እኛ አናቅም። ምን እንደሆነ የሚያፈዘው እንደዚህ ፍዝዝ ያደረገው ምን እንደሆነ አናቅም ማለት ነው። እኔ ልጅ ቶፊክ እንግዲህ በጣም ጥሩ ልጅ ነው እና ግልጽ ልጅ ነው። እኔ እንደማየው ተዩቱበሮች ራሱ የሚከፈለውን የሚናገር ልጅ ነበረ እና ሌሎች ስንት ዩቱበሮች አሉ በሚሊዮን እየቆጠሩ እየበሉ የሚከፈላቸውን እንኳን የማይናገሩ ናቸው። በጣም ልጅ ቶፊክ ማለት በጣም የዋህ ልጅ ነው። የዋህ ነው፣ ቀና ልጅ ነው። እኔ እንደዚህ እንደማየው ማለት ነው። የዋህ ነው፣ ቀና ልጅ ነው። ያው እንግዲህ ምን እንዳፈዘዘው ምን እንዳደነገዘው አናቅም። ችግሩን የሚያውቀው የለም፣ ፈጣሪ ብቻ ነው የእሱን ችግር የሚያውቀው። የሶፊያንም ችግር ፈጣሪ ነው የሚያውቀው። እኛ ያላየነው መፍረድ የለብንም። ማሪና ደግሞ አብረው ተገናኙ፣ ቪዲዮ ሰሩ። በቃ እንዴ እናንተ እንዴት ነው የምታስቡት? ኧረ ሰዎች ኧረ ተው። ማሪና ምን አደረገቻችሁ? ማሪና ተለያዩ ትበላት ብላለች እንዴ? ማሪና እኮ የራሷ ህይወት ያላት ልጅ ናት። ማሪና በቃ አገባች፣ ወለደች፣ ልጅ አላት፣ አማረባት። አሁንማ ወፈረች፣ ድንቡሻ ላይ ብርቱካን መስላ ትመጣ ጊዜ ተቃጠላችሁ እንዴ? ተማሪና ላይ ወረድ በሉላ ማለት ነው። እኔ ጥሩ እኔ ፊት ለፊት ነው የምፈርደው። ያኔ ለዛ ልጅ አይደለም። ሶፊም በጣም ቆንጆ ደስ የምትል ልጅ ናት። አስተዋይ ልጅ ናት። ትዕግስተኛ ልጅ ናት እና በጣም ምርጥ ልጅ ናት ሶፊ ማለት። እኔ እንጃ እርግት ያለች በቃ እርግት ያለች ሁሉ ነገሩ እርጎ ናት በቃ ሶፊ ማለት ማለት ነው። ስለዚህ እኛም እያሰብን ስናስብ ስናወራ ለምናደርገው ነገር ሁሉ እያሰብን ብናወራና እያሰብን ብናደርግ በጣም ነው ደስ የሚለው ማለት ነው። ዝም ብለን ያላየነውን ነገር አናወራ። ቤተሰብ ስለነበረን ቆይታ አመሰግናለሁ። ዛሬ ያስኮላችሁ ቪዲዮ ይሄን ይመስላል። በሌላኛው በአዲስ ቪዲዮ እንገናኛለን። ቸር ቆዩልኝ guys።